ልጅ ልቦና ይወጣል አጋንንት፣ የቅዳሴ ዕጣን ሲወጣ ከዋሻ ምድርን ይባርካል ጸሎተ ምህላ፣ ምድርን ይባርካል ጸሎተ ምህላ። ሥላሴ ሐዋርያ መነኩሴ የመረጡ ሥላሴ ዋስ ጠበቃ ተክልዬ ለነፍሴ፣ ዋስ ጠበቃ ተክልዬ ለነፍሴ። የኢትዮጵያ ምድር አረስከው በመስቀል፣ ጭንጫ ፈራረሰ ተዘራበት ወንጌል። ትናንት የዘራኸው ዛሬም ለእኛ ሆኗል። አምላከ ተክልዬ ብለን ተማጽነናል። አምላከ ተክልዬ ብለን ተማጽነናል። ሐዋርያ መነኩሴ የመረጡ ሥላሴ፣ ሐዋርያ መነኩሴ የመረጡ ሥላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ ዋስ ጠበቃ ተክልዬ ለነፍሴ።
የዛሬው በዓል ለየት ያለ በዓል ነው። ለየት ያለው በዓል የሚያደርገውም ኢትዮጵያዊ ጻድቅ የአባታችን የቅዱስ ተክለ ሃይማኖት ዓመታዊ መታሰቢያ በዓል ነው። የብዙ ጊዜ እኛ ኢትዮጵያውያን ብዙ ቅዱሳን ከውጭ ሀገር የመጡ ናቸው። እኛ እርግጥ በሀገር፣ በክልል፣ በሰፈር ክርስቲያን በዛ አያምንም፣ እንደዛም አይልም። የትም ይሁን የት እግዚአብሔር በፈጠረው ዓለም ላይ የሚኖር ሰው ሁሉ በጎ ነገር ካደረገ፣ መልካም ስራ ከሰራ አባታችን ነው። የእግዚአብሔር ሰው ከሆነ አባታችን ነው። አዎ፣ ለዚህ ነው ብዙ ቅዱሳንን የምናከብረው። ይህ ደግሞ ጻድቁ ተክለ ሃይማኖት ኢትዮጵያ እሳቸው በተነሱበት ጊዜ ከባድ በነበረበት ዘመን ተነስተው በኢትዮጵያን በተለይም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ወደፊት አንድ እርምጃ ያስሄዱበት፣ ከፍ ያደረጉበት ዘመን ነው። ያ ዘመን ክፉ ዘመን ነበር። አዎ፣ እርስ በርስ ሰው የተከፋፈልበት፣ እርስ በርስ የሚዋጋበት፣ በስልጣን የሚሻማበት ከባድ ዘመን ነበር እሳቸው የተነሱበት ዘመን። እንደገና እሳቸው ደግሞ በእውነት በስዕለት፣ በምጽአት፣ በጸሎት የተገኙም ፍሬ ናቸው። ዛሬ የተወለዱበት ዕለት ነው። ታኅሳስ 24 ቀን ዛሬ ዕለቱ የተወለዱበት ቀን ነው። አዎ፣ ጻድቁ አባታችን አቡነ ተክለ ሃይማኖት እግዚአብሔርን ከሚወዱ፣ እግዚአብሔር ከሚወዳቸው፣ እግዚአብሔርን ከሚፈሩ፣ እግዚአብሔርን ከሚያከብራቸው ቤተሰብ የተገኙ ፍሬ ናቸው። እግዚአብሔርና ጸጋ ዘአብ ይባላሉ ወላጆቻቸው። እነኚህም ሰዎች በሕይወታቸው ሲኖሩ ብዙ ነገር ተሟልቶላቸው፣ ነገር ግን ሕይወታቸውን ባዶ ያደረገው አንድ አብይ ችግር ነበር። ያ አብይ ችግር በሕይወታቸው ትልቁ ችግር የልጅ ችግር ነበራቸው። ልጅ አልነበራቸውም። እንደነ ኢያቄም እንደነ ሐና ማለት ነው። እና ወላጆቻቸው እግዚአብሔርና ጸጋ ዘአብ እግዚአብሔርን አብዝተው ይለምኑ ነበር። እንዲሁም እንዲሁ ባጭሩ ነው ታሪኩን የምነግራችሁ። ከዕለታት በአንድ ቀን እንደነ ሐናና እንደነ ኢያቄም ራእይም አዩ። አዎ፣ እና በተለይ ደግሞ እግዚአብሔር የአቡነ ተክለ ሃይማኖት እናት በውበቷ እጅግ የተዋበች እጅግ የተደነቀች ነበር። ታሪኩ እንደሚለው በወቅቱ የነበሩ ነገስታት ደግሞ እንዳልኳችሁ በወታደሮቻቸው የሚመኩ፣ ልክ እንዳሁኑ ዘመን እንዳንዳንድ የዋህ ጅል መሪዎች በወታደር ተመክተው ግፍ እንደሚፈጽሙት አይነት በወታደር ተመክተው የባለስልጣኖቻቸውን ሳይቀር ሚስቶች ዕቁባት የሚይዙበት ዘመን ነበር ያ ዘመን። በተለይም ደግሞ በዚህ በእሳቸው በነበሩበት ወይም የእሳቸው ወላጆች በነበሩበት ጊዜ የነበረ አንድ መስፍን፣ አንድ ገዢ እንዲሁም በጉልበቱ፣ በስልጣኑ፣ በወታደሩ ተመክቶ የብዙ ባለስልጣኖችን ሚስቶች ዕቁባት እያደረገ የሚፈልጋቸውን ሁሉ ያደርግ ነበር እና የአቡነ ተክለ ሃይማኖትንም እናት በዚሁ መልኩ ተፈትና ብዙ ፈተና አልፋ ከቦታ ተፈናቅላ ካህኑም የአባታቸው ራሱ ከቦታ ሁሉ ተፈናቅለው ብዙ ስቃይ አይተው የተገኙ ፍሬ ናቸው። ክብራቸውን ጠብቀው እግዚአብሔርን አጋዥ በማድረግ ፈተናውን አልፈው የተወለዱ ናቸው። አቡነ ተክለ ሃይማኖት ከእግዚአብሔርና ከጸጋ ዛፍ እና በዚህ መልኩ የተወለዱት አባት በስዕለት፣ በምጽዋት፣ በጸሎት የተገኙ የእግዚአብሔር የቤተ ክርስቲያን ፍሬ እንደመሆናቸው መጠን ሕይወታቸው በሙሉ ለቤተ ክርስቲያን አገልግሎት ነው የዋሉት። ሕይወታቸውን የተጠቀሙት በቤተ ክርስቲያን አገልግሎት ነው። እጅግ በኢትዮጵያ በብዙ ቦታ ዙረዋል። በወላይታ፣ በሐይቅ እስጢፋኖስ፣ በወሎ፣ በትግራይ፣ በደብረ ዳሞ፣ በአክሱም እስከ ኢየሩሳሌም ድረስ በኢትዮጵያ በብዙ ቦታ ዙረው አስተምረዋል፣ ጸልየዋል። መናኝ ናቸው። አባታቸውም የኢቲሳ ተክለ ሃይማኖት ቄስ የነበረ ካህን ነው እና የተወለዱትም በዛው ነው። እኒህ አባት ተወልደው በአካለ መጠን ሲደርሱ እንደሌላው ትዳር ይዘው ወይም ደግሞ ሀብት አፍርተው መኖርን አልፈለጉም። ለእግዚአብሔር ለእውነት መስክረው በጸሎትና በጾም በስግደት ተጋድሏቸውን ፈጽመው የእግዚአብሔርን የክብር አክሊል ለመቀዳጀት ቆርጠው የተነሱ አባት ነበሩ። ይህንንም ነው ያደረጉት። ለዚህም ነው እኒህ አባት ከአንድ ቦታ ብቻ ሳይነቃነቁ ወዲያና ወዲህ ሳይሉ፣ አዎ፣ ቆመው ለብዙ ዓመታት ከመጸለያቸው የተነሳ የእግራቸው አጥንት መንምኖ እስኪቆረጥ ድረስ ማለት ነው። አጥንታቸው እስኪሰበር ድረስ። ተመልከቱ ያለውን commitment ለእግዚአብሔር፣ ለቃሉ፣ ለፍቅሩ ሲሉ በጸሎት ተወስነው ለኢትዮጵያ ለዓለም ሕዝብ ሲሉ በዚህ መልኩ ተጋድሎ የፈጸሙ አባት ናቸው ተክለ ሃይማኖት። አዎ አያችሁ፣ እንዲህ አይነት በእውነት አንድ ልጅ ሲወለድ ጀምሮ እግዚአብሔር የቀደሰው፣ እግዚአብሔር የባረከው፣ እግዚአብሔር የመረጠው ከሆነ እንዴት ደስ ይላል። ልጆቻችን በእግዚአብሔር ቤት በመንፈሳዊ ሕይወት ማሳደግ እንዴት አይነት ክብር አለው መሰላችሁ። አዎ አሁን እኮ ልጆቻችን ተወልደው ብዙ ጊዜ የምንጨነቀው እንዳይበርዳቸው፣ እንዳይርባቸው፣ እንዲያጌጡ፣ እንዲያምሩ፣ ደስ እንዲላቸው ወይም ደግሞ በትምህርታቸው ጎበዝ እንዲሆኑ ነው የምንጨነቀው። ጥሩ ነው፣ ይህን ማድረጉ መልካም ነው። ግን ዋናውና ትልቁ ነገር ግን መንፈሳዊ ሕይወታቸው ባዶ እንዳይሆን፣ መንፈሳዊ ሕይወታቸው እንዳይራቆት፣ ይልቁንም በሃይማኖት በምግባር ጸንተው የሚያድጉ፣ ትሕትና ያላቸው፣ እግዚአብሔር ፈጣሪያቸውን የሚያውቁ፣ በራሳቸው የሚመኩ፣ በሃይማኖታቸው የሚመኩ፣ በማንነታቸው የሚኮሩ ንጹሕ የእግዚአብሔር ዜጋዎች፣ የመንግሥተ ሰማያት ዜጋዎች ሆነው እንዲያድጉ መድከሙ መጣሩ ደግሞ የበለጠ አስፈላጊ ነው። ይህን የዘነጋ ነው። ትልቁን ቁልፍ ስለምንዘነጋው ልጆቻችን በጣም ሳይርባቸው በልተው ጠጥተው ተምረው ያድጋሉ። በኋላ ግን በእሳትነት ዘመናቸው አናገኛቸውም። ከኛ ወጥተው ይሄዳሉ። ከቁጥጥር ውጭ ይሆናሉ። በልጅነቱ ያልተገራ አትክልት በኋላ ተገራ ቢሉት ከመሰበር በስተቀር ሌላ ምርጫ የለውም። አዎ፣ ወይም ደግሞ እንደዚያው እንደጎበጠ እንዲያድግ ከመተው በስተቀር። ስለዚህ አቡነ ተክለ ሃይማኖት ወላጆቻቸው የጻድቁ የአቡነ ተክለ ሃይማኖት ወላጆች ግን እንደዚህ አልነበረም። የእነሱም ሕይወት በመንፈሳዊ ሕይወት የተመሰረተ ነው። ልጃቸውን በዚሁ መልኩ ነው ያሳደጉ። ልጃቸው ደግሞ የበለጡ አሁን ቅድም በመዝሙር ሲዘመር እንደሰማችሁት አዲስ ሐዋርያ አባ ተክለ ሃይማኖት አዲስ ሐዋርያ ዘኢትዮጵያ እያሉ ነበር መዘምራን ሲዘምሩት የነበሩት። የኢትዮጵያ ሐዋርያ ናቸው አቡነ ተክለ ሃይማኖት።
ቅዱሱ አባት። አዎ፣ በቅድም በወንጌሉ ማቴዎስ 18 ከቁጥር 1 ጀምሮ ሲነበብ ሰምታችኋል። ብዙ ኃይለ ቃል እዛ በወንጌል ላይ ተጽፏል። ዓይን ብታሰናክልህ አውጥተህ ጣል፣ ሁለት ዓይን ኑሮህ ወደ ሲኦል ወደ ገሃነም ከምትጣል አንድ ዓይና ሆነህ ወይም ዕውር ሆነህ በሕይወት ለዘላለም ሕይወት ብትኖር ይሻላል። ሁለት እግር ሁለት እጅ ኑሮህ ወደ ገሃነመ እሳት ከምትጣል አንድ እጅ ወይም አንድ እግር ኑሮህ አንካሳ ወይም ጎንዳሻ ሆነህ በሕይወት ብትኖር የዘላለም መንግስት ብትወርስ ይሻልሃል እያለ ነበር ወንጌሉ ሲናገር የነበረው። አያችሁ፣ አቡነ ተክለ ሃይማኖት ለእግዚአብሔር ቃል ሲሉ የዘላለማዊውን ሕይወት መንግስተ ሰማያትን ለመውረስ ሲሉ አንድ እግራቸውን አጥተዋል። አንድ እግራቸውን ብቻ አይደለም፣ ሰውነታቸውን በሙሉ በጸሎት በጾም ወስነው ቀጥተው አርመው የኖሩ ናቸው። ስጋ ልብላ ይላል፣ የታወቀ ነው። ስጋ ልጠጣ፣ ልደሰት፣ ልደንስ፣ ልዝፈን ይላል፣ የታወቀ ነው። ይህን ገጥቶ በመንፈሳዊ ሕይወት አጽንቶ ተቆጣጥሮ ማስገራት ግን ወኔ ይጠይቃል፣ ቆራጥነት ይጠይቃል፣ ቁርጠኝነትን ይጠይቃል። እሳቸው ግን ስጋቸውን ገዝተው ለነፍሳቸው ኃይል የበለጠ አድልተው ነው በዚህ ዓለም የኖሩት። አዎ ታውቃላችሁ፣ በስጋና በነፍስ መካከል ከባድ ግጭት አለ፣ ከባድ ጦርነት። በገላትያ 5 ቁጥር 16 ላይ እንደተዘረዘረው የስጋ ፍላጎት ልብላ፣ ልጠጣ፣ ልደንስ፣ ልዝፈን፣ ልደሰት ነው። እንዲሁ በጠቅላላው ስጋ ያየውን ሁሉ ማድረግ፣ ያየውን ሁሉ መብላት የስጋ ፍላጎት ይሄ ነው። የነፍስ ፍላጎት ደግሞ ልጹም፣ ልጸልይ፣ ልስገድ፣ ልመጹት ነው። በጣም አይገናኙም። በዚህ በሁለቱ መካከል ከፍተኛ ጦርነት አለ። ብዙ ጊዜ ታዲያ የስጋ ኃይል እያየለ የነፍስን ኃይል እያደከመ ስጋ የበላይነት አግኝቶ እናያለን። በጻድቁ አባታችን ተክለ ሃይማኖት ሕይወት ግን ስጋ የበላይነትን አላገኘም። እንዲያውም ነፍስ ነው የበላይነት አግኝተው ነፍሳቸው የበላይ ሆና ስጋቸውን እየመራች እዛ እንድትሄድ ያደረጉ ቆራጥ አዲስ ሐዋርያ ዘኢትዮጵያ ናቸው። አዎ፣ እና ጻድቁ አባታችን ደግሞ ብዙ ከፈጣሪያቸው ብዙ ቃል ኪዳን ተሰጥቷቸዋል። ጻድቁ ተክለ ሃይማኖት ለሰው ጸሎት መላሽ ናቸው። የተማጸኗቸውን የለመኗቸውን ከአምላካቸው ከእግዚአብሔር ዘንድ ይቅርታ አስፈጻሚ ናቸው። ጉዳይ አስፈጻሚ ናቸው። በጥቅሉ የሰውን ልጅ ጉድለት፣ የሰውን ልጅ ደካማ ጎን የሚሞሉ፣ ጉድለቱን የሚሞሉ፣ ደካማ ጎኑን የሚያስተካክሉ፣ የሰውን ልጅ ቋጠሮ የሚያስፈቱ የሚፈቱ ታላቅ አባት ናቸው። ከፈጣሪያቸው ዘንድ የተሰጣቸው ጸጋ አላቸው እና እኒህን ነው የምናከብረው፣ ዝም ብለን አይደለም። ዓመታዊ በዓላቸውን ዛሬ የምናከብረው ለዚህ ነው። ከጻድቁ በረከት እንድናገኝ ነው። ከአምላካቸው ዘንድ እንዲያስታርቁን ነው። በጸሎታቸው እንዲያስቡን ነው። አዎ፣ ምክንያቱም ለጻድቃን ለቅዱሳን በጥቅሉ ለሁሉም ቃል ኪዳን እግዚአብሔር ስለሰጠ በቤቴና በቅጥሬ ለዘላለም መታሰቢያቸውን አደርጋለሁ ሲል እግዚአብሔር የተናገረው ኃይለ ቃል ስላለ መታሰቢያቸውን ነው በቤቱ በቅጥሩ በእግዚአብሔር ቤት እያደረግን ያለ ነው። እና የጻድቁ የአባታችን የአቡነ ተክለ ሃይማኖት በረከት ከሁላችን ጋር ይደር። ለዛሬ ዓመት ደግሞ እንዲሁ እቅፍ ድግፍ አድርጎ ከቁጥር ሳያጎድል ጤንነታችን ጠብቆ እግዚአብሔር በሕይወት ለዛሬ ዓመት አድርሶን እንደዚሁ በዚህ በአማረ መልኩ ደግሞ ለማክበር ያብቃን። የጻድቁ የአቡነ ተክለ ሃይማኖት ጸሎት፣ ምልጃ፣ እርዳታ ለሀገራችን ለኢትዮጵያ ለወገናችን ሁሉ የተረፈ እንዲሆን የእግዚአብሔር ፈቃድ ይሁንልን። መድኃኔዓለም ኢየሱስ ክርስቶስ ሆይ ይህን ደግሞ ትናንት የጀመርነውን የፈረንጆቹን አዲስ ዓመት እግዚአብሔር የምሕረት፣ የሰላም፣ የፍቅር፣ የአንድነት፣ የመግባባት፣ የርኅራኄ ዘመን አድርጎ ልቦናቸውን እንደ ድንጋይ ያደነደኑ የምድር ነገስታት ልቦናቸውን ያን የድንጋይ ልብ እግዚአብሔር ለውጦ የሚያስብ፣ የሚራራ፣ የሚያዝን መልካም ልብ እንዲኖራቸው እንዲያደርግልንና ዓለም ሰላም እንድትሆን የእግዚአብሔር መልካም ፈቃድ ይሁንልን። በተለይም አፍሪካ ከዚያም ኢትዮጵያ፣ አዎ በዚህ ዘመን በከባድ ችግር ውስጥ ያለ አህጉር ነው በጠቅላላው አፍሪካ። እዛ ወደ እኛ ስንሄድ ደግሞ የእኛ ደግሞ መላቅጥ ያጣ በርስ በርስ መጠላለፍ ጊዜያችን የምናባክን በጣም የምናሳዝን የዓለሙ መፈራረጃ የሆን ሕዝቦች ስለሆን የጻድቁ የአቡነ ተክለ ሃይማኖት ሀገር እንዲያ መስዋዕትነት የከፈሉላት፣ እግራቸው እስኪሰበር ድረስ የጸለዩላት ሀገር ኢትዮጵያ በአሁኑ ጊዜ ያለችበት እሳቸው ከነበሩበት ዘመን በከፋ መልኩ ከዘመነ ሰማዕታት ከዘመነ መሳፍንት የከፋ ዘመን ላይ ስለሆን እግዚአብሔር ታሪክ ለዋጭ ነውና በጻድቁ በአባታችን ምልጃና ጸሎት አማካኝነት የእግዚአብሔር መልካም ፈቃዱ ሆኖ በሀገራችን ያለው ርኩሰት ወደ ተቀደሰ ተመልሶ እግዚአብሔር ሀገራችን ሰላም ያድርግልን። የቤተ ክርስቲያናችን አንድነት እግዚአብሔር ይጠብቅልን። በረሃብ፣ በችግር፣ በጦርነት፣ በእስራት፣ በደዌ፣ በበሽታ፣ በሀሳብ፣ በትካዜ፣ በስደት፣ በልዩ ልዩ መፈናቀል ሕይወታቸው የተዛባባቸው ወገኖቻችን ሁሉ እግዚአብሔር በቸርነቱ እና በምሕረቱ ወደ ነበረ አንድነታቸው ሰላማቸው እግዚአብሔር ይመልስልን። የጻድቁ በረከት አይለየን። ወስብሐት ለእግዚአብሔር አሜን። ይቆየን። አማን በአማን አማን በአማን አማን በአማን ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ አማን በአማን አማን በአማን አማን በአማን አማን በአማን ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ ተክለ ሃይማኖት ፀሐይ አማን በአማን አማን በአማን አማን በአማን አማን በአማን ተክለ ሃይማኖት ፀሐይ ተክለ ሃይማኖት